ሰዎች፣ ብዙ ጓደኞቼ፣ እኩዮቼ እያገቡ ነው እና ይመክሩኛል ስለ ትዳር። አንተ ማግባት አለብህ፣ ማግባት አለብህ፣ አንተ እኮ ለማግባት ማርገዝ አይጠበቅብህም። አገባለሁኝ። ላገባ አስቤ ነበር የእውነት። አሁን በዚህ በክረምቱ ላይ ነው ከፍቅረኛ ጋር የተጣላሁት። ደስ ብሎኛል፣ አጨብጭቡልኝ። የተጣላንበት ምክንያት ምንድን ነው? ጓደኛዬ ጠቅላላ እውቀት የላትም። እኔ ደግሞ ሴት ልጅ ጠቅላላ እውቀት ሲኖራት ውበቷ ያምራል፣ ይበልጥ ይጨምራል ብዬ አስባለሁ። የእኔ ፍቅረኛ ምንም አይነት ጠቅላላ እውቀት የላትም። አሁን ባለፈው በቀደም እሑድ ዕለት ነው የተጣላ ነው። የሆነ ካፌ ውስጥ ቁጭ ብለናል እና በቴሌቪዥን ውስጥ የሆነ ፖሊስና ህብረተሰብ የሚል ፕሮግራም እየታየ ነው። ከዛ በኋላ በፕሮግራም ውስጥ የሆነ አስር አለቃ የሚል ማዕረግ ያለው ሰውዬ በሆነ ጉዳይ ላይ ማብራሪያ ይሰጣል። ከዛ በኋላ ጠየቀችኝ። እኔ የምልህ የኔ ፍቅር፣ የኔ ፍቅር አትበይኝ፣ ትልቅ ሰው ነኝ። እሺ ይሄ አስር አለቃ የሚባለው ማለት ነው 10 ዓመት ሲሰሩ ነው የሚሰጣቸው? ሻለቃስ? Okay፣ አዎ አዎ አትበይኝ። እሺ መለያየት ይኖርብናል። አይ ከዚህ በፊትም አልፌያታለሁ። አሁን ግን የመጨረሻ የሆነ ከዚህ በፊትም ልክ እንደዚህ በቴሌቪዥን ውስጥ የሆነ ሞዴል አርሶ አደር የሚል ማዕረግ ያለው ሰውዬ በሆነ ጉዳይ ላይ ማብራሪያ ይሰጣል። ከዛ ጠየቀችኝ። እኔ የምልህ የኔ ፍቅር፣ የኔ ፍቅር አትበይኝ፣ ትልቅ ሰው ነኝ። እሺ ይሄ ሞዴል አርሶ አደር የሚባለው ማለት ነው በቋቋ ጫማ ነው የሚያርሱት? መለያየት አለብን። አይ ከዚህ በፊትም ብዙ ላይ አልፌያታለሁ። እሺ ስፖርት ጠይቀኝ። ስፖርት አውቃለሁ። አታውቂም። ስፖርት አውቃለሁ። ስፖርት ጠይቀኝ። በጣም አሪፍ። እሺ የኢትዮጵያ እግር ኳስ ብሔራዊ ቡድን ዋና አሰልጣኝ ማን ነው? ውበቱ አባተ። በሰዓቱ ውበቱ ነበረ። እሺ ምክትሉስ? ደመቀ መኮንን።